ኤፉዬ ልጄ፣ ምን ነው የተፈጠረ ችግር አለ እንዴ?
ምንም ምንም አልተፈጠረም።
ተይ እንጂ ኤፉዬ፣ እኔ አንቺን ጠንቅቄ ነው ማቀሽ። ቁርስ የበላሽው ከአንድ ሰዓት በፊት ነው፣ ግን አሁንም በንዴት እየበላሽ ነው ያለሽው። ግን ማን ያናደደሽ?
ገኒ በቃ ደህና ነኝ፣ አልተናደድኩም አልኩሽ አይደል?
እኔ ደግሞ በጣም ተናደሻል እያልኩሽ ነው። ልክ እንደለመድሽው ንዴትሽን በምግብ ለመወጣት እየሞከርሽ ነው።
በጣም ተናድጃለሁ ከምታስቢው በላይ።
የኔ ልጅ ማን አባቱ ነው አንቺን የሚያበሳጭብኝ?
እሱም ሰው ሆኖ እኔ በህይወቴ ማንንም ወድጄ አላውቅም ይለኛል።
ማን ነው እሱ ኤፉዬ?
ናታን። ዛሬ እሱ ጋር ሄጄ ነበር። ከዛ ድጋሚ የቤዛን ልብ እንዳይሰብረው ነገርኩት። እሱ ግን ስለ እሷ ልብ መሰበር አለመሰበር ምንም ጣጣ የለውም።
ኤፉዬ ምናልባት ድንጋጤ ላይ ወይም ደግሞ ንዴት ላይ ስለሆነ ይሆናል እኮ እንደዛ ያለው።
አይ አይኑ ላይ ያየው ስሜት ግን በፍጹም ደስ አይልም። በዛ ላይ ቤዛን የሚያፈቅራት አይመስለኝም። ግን ይህ ቤዛን እንዳይጎዳት በጣም ፈርቻለሁ።
እኔ የምልሽ ኤፉዬ፣ ያ የማታውቂው አፍቃሪሽ እንዴት ነው?
አላውቅም። አሁን ስለሱ የማስብበት ጊዜ የለኝም። ከዚህ በኋላ ፍቅርም አፍቃሪም ብሎ ነገር የለም። የምናውቀው የሚመስለን ናታን እንደዚህ ያደረገ፣ የማናውቀው ወንድ ምን እንደሚያደርግ በምን እናውቃለን?
አይ ኤፉዬ፣ እንደዚህማ በፍጹም ማሰብ የለብሽም።
በቃ አሁን ብቻዬን መሆን እፈልጋለሁ።
እንደዛ ከሆነማ አምጪ ምግብ ልጨምርልሽ።
አዎ በደንብ ጨምሪልኝ።
ክፍል 50 ይለቀቅ ይለቀቅ እያላችሁ ነው ቤተሰቦቼ፣ ይለቀቃል ነው እንግዲህ ዛሬ ክፍል ስንት ላይ ነው? 60 ምናምን ላይ የዋዳን ድራማ ነው የተለቀቀው ማለት ነው። የዋዳን ድራማ ራሱ በጣም የሚገርም የሚገርም ክፍል ላይ ነው ያለው ማለት ነው። በጣም አሪፍ እንትን ላይ ነው ያለው፣ ያለቀው ምርጥ ላይ ነው። ገብታችሁ እዩት ማለት ነው። እንግዲህ ሀረግ ድራማ ይለቀቃል እርግጠኛ ነኝ። ዛሬ የዋዳን ከተለቀቀ ነገ ደግሞ የሀረግ ይለቀቃል። ነገ ጠብቁ ማለት ነው በጉጉት ቤተሰቦቼ። ምክንያቱም ያው እንግዲህ እንደምታውቁት ሁለት ቻናል ሁለት ቪዲዮ ወይንም ደግሞ ሁለት ተወዳጅ የሆኑ ድራማዎች በአንድ ቻናል ላይ ስለሆነ የሚለቀቀው ለዛም ለነሱም እንግዲህ ማሰብ ግድ ይላል ማለት ነው ቤተሰቦቼ፣ ሁሉን ሁለቱንም በአንድ ጊዜ መለቀቅ ስለማይቻል ማለት ነው። እና ቤተሰብ እንግዲህ ብዙዎቻችሁ እየጓጓችሁ ያላችሁት ያፌት ምን ያደርጋል፣ ናታንስ ከዚህ በኋላ ምን ያደርጋል እያላችሁ ነው። እርግጠኛ ነኝ በክፍል 50 ላይ የሚካሄዱትን አንዳንድ ነገሮችን ከኔ ጋር አብረን እናወራበታለን ማለት ነው። ቤተሰብ ለቻናሌም አዲስ የሆናችሁ ደግሞ subscribe እያረጋችሁ ቤተሰብ ሁኑ። ነባሮች ሀሳብ አስተያየታችሁ አይለይኝ ማለት ነው ውዶቼ። ስለምሰጡኝ ሀሳብ አስተያየት አመሰግናለሁኝ። የምወዳችሁ ማከብራችሁ ቤተሰቦቼ እንግዲህ ብዙ ብዙዎቻችሁ አሁን ላይ ናታን ባለበት ሁኔታ እጅግ በጣም ደስተኛ ናችሁ ማለት ነው። ምክንያቱም ከዚህ በኋላም እንደዚህ ነው መሆን ያለብህ እያላችሁት ነው። በቲክቶክ live ላይ ራሱ ገብተው በቃ ይሄን ነበር ሀሳብ ስትሰጡ የነበረው። አሁን ላይ አሪፍ ነው እየሄድክ ያለው ናታን፣ በዚሁ ቀጥልበት፣ ኤፉዬን ልጠብቃት ይገባል፣ ኤፍራታን ጠብቃት እያላችሁ ነው ማለት ነው። እና እውነት ለመናገር ግን ፍቅራቸው ራሱ የእውነት የእውነት በቃ በድራማ ሳይሆን ወይንም ደግሞ በ acting ኡ ብቻ ሳይሆን ከ acting ኡ ውጭ ራሱ የእውነት ፍቅረኛሞች ቢሆኑ በጣም የሚያምሩ ጥንዶች ናቸው ኤፉዬና ናታን ማለት ነው። እና ደግሞ እዛ ጋር ጽዮን ደግሞ ይሄኛውን የናታን ጓደኛ እንዳታፈቅረው ፈርቻለሁ። ምክንያቱም በጣም የምትጠሉትን ሰው መጨረሻ ላይ ተወዱታላችሁ እና እንዳትወደው ፈርቻለሁኝ። ይሄኛውም ደግሞ እንግዲህ ራሱ ያፌት ጋር ሂዶ ከኤፍራታና ናታን ጋር እንዲርቅ አስጠንቅቆታል ማለት ነው። ስለዚህ ደግሞ አሁንም የፈራሁት ይሄንን ደግሞ የናታንን ጓደኛ ትልቅ ችግር ያደርስበታል ብዬ ነው የፈራሁት ያፌት ማለት ነው። ምክንያቱም ናታንን የሚወድ፣ ለናታን የሚቆም፣ ናታንን የሚደግፍ ሰውን አይወድም። ናታንን መጣል የሚፈልግ፣ ናታንን መግደል የሚፈልግ ሰው ብቻ ነው የሚፈልገው ያፌት በአሁኑ ሰዓት። እና ናታን ደግሞ እውነት ለመናገር ግን ንጹሕ ልብ ያለው ሰዎች የሰዎችን ጉዳት የማይፈልግ፣ የሰዎችን ማልቀስ መፋት የማይፈልግ ነውና ለምን ናታንን እንደዚህ ማድረግ እንደፈለገ አላቅም እውነት ለመናገር። እና በእርግጥ እንደነገርኳችሁ የናታን አባት የያፌት አባት ይመስለኛል። በዚህ የተነሳ ነው እንግዲህ አባት ባጠፋው ጥፋት ልጅ እየተቀጣ ያለውና የእውነት በጣም ነው የሚያሳዝነው ከምላችሁ በላይ ማለት ነው። እና ይሄን ይመስላል ቤተሰቦቼ። እንግዲህ ምንም ማድረግ አይቻልም። ያፌትም ደግሞ የስራውን እያገኘ ነው። እንዴ ሁለት ነፍስ እኮ ነው ያለው ይሄ ልጅማ ማለት ነው የሚሳስበውና ባለፈው እንደዛ አድርገው ገላው እንደዛ በወንበር መታው ዳነ። አሁንም ተነስቶ እንደገና እንደዚህ ጭንቅላቱ ተመቶ አሁንም ዳነ። ስንት ነፍስ ነው ግን ያለው? ሁለት ነው ሶስት ነፍስ አላቅም ስንት ነፍስ እንዳለው ያፌት ማለት ነው። ሰምታችኋል። እና ኤፍዬና ናታን ደግሞ በክፍል 49 ላይ ያደረጉት ነገር በጣም ነው ደስ የሚለው። እኔ በጣም ነው የወደድኩት ማለት ነው። በቃ amazing፣ በቃ በእንግሊዝኛ ላውራባችኋ። Amazing ብሏል እንግሊዝኛ። እናንተ እኔ ምንድን ነው እኔ ይሄን ሰሞን እንግሊዝኛ እያወራው ነው ማለት ነው። ግን እኮ የእንግሊዝኛ allergic አለብኝ፣ ግን እንግሊዝኛ እያወራው ነው። ሰምታችኋል።
እና ገነትም ደግሞ እንግዲህ ልጇ እንደሆነች አልነገረቻትም። ልንገራት አልንገራት እያለች ነበረ። ግን ደግሞ በስንት ጊዜ ያገኘችውን ደስታዋን እንዳታጣ ብላ ትተዋለች፣ አልነገረቻትም። በክፍል 50 ትነግራት ምን ይፈጠራል? ናታንስ ደግሞ እሄዳለሁ እያለ ወደዛ ጽዮን አስቆመዋለች። ቤዛና ሉሊትም ደግሞ እንግዲህ መጠጥ እየጠጡ ምናምን በቃ ፏፈሽ እያሉ ነበረ። በነገራችን ላይ ቤዛ ተስፋ የቆረጠች ትመስላለች። በቃ ሙሉ ለሙሉ በህይወቷ ተስፋ የቆረጠች ትመስላለች። ምክንያቱም ሙሉ ለሙሉ ንብረቷ ያለው በናታን ስም ነው። ድርጅቱም ሁሉም ነገር በናታን ሰው ፈርታለች ማለት ነው። በናታን ስም ባይሆን ግን አውጥታ መንገድ ነበር የምትጥላቸውና በጣም ጨካኝ ሆናለች ማለት ነው። እንደውም እኮ አሁን ያፌት ከያፌት በላይ እንደውም ቤዛ በጣም ጨካኝ ናት ማለት ይቻላል። ምክንያቱም ሙሉ ለሙሉ የቤቱ ስምና ሁሉ ንብረቱ በስሟ ቢሆን አውጥታ ነበር የምትጥላቸውና በጣም ከባድ ነው፣ ከባድ ነው። ክፍል 40 ክፍል 50 በጣም ከባድ ነው።